የእንስሳት ተዋጽኦን በተመጣጣኝ ዋጋ ለከተማው ነዋሪ ለማድረስ አቅዶ እየሰራ መሆኑን የወልዲያ ከተማ እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት አስታወቀ። ተጠሪ ጽሕፈት ቤቱ የበጀት ዓመቱን አፈጻጸምና በቀጣይ የእንስሳት ሀብት ልማት ማሳደግ ላይ ያተኮረ ምክክር ከባለድርሻ አካላት ጋር አካሂዷል። ካሳሁን ኃይለ ሚካኤል ተጨማሪውን ይዟል።
የግብርና ዘርፍ የታዳጊ ሀገራት የኢኮኖሚ ምሰሶ ነው። የዘርፉ አካል የሆነው የእንስሳት ሀብት በትኩረት ከተሰራበት ከኢኮኖሚ አውታርነት ባሻገር በስነ ምግብ የጎለበተ ማህበረሰብ ለመገንባት ጉልህ ሚና አለው። የወልዲያ ከተማ አስተዳደር እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት የእንስሳት ጤናና እንክብካቤን ከመከታተል ባሻገር የእንስሳት ተዋጽኦ በተመጣጣኝ ዋጋ ለማህበረሰቡ ለማድረስ እየሰራ መሆኑን የጽሕፈት ቤት ኃላፊው በላይ ገሰሰ ያስረዳሉ።
የመጀመሪያው የወተት ምርትን ተደራሽ ማድረግ ነው። እሱን ችግር ለመፍታት እንደ ከተማ አስተዳደር የወተት ማህበር አቋቁመናል። ይህ የወተት ማህበር በተመጣጣኝ ዋጋ ነው። በዚህ ዓመትም ካቋቋምነው ጀምሮ ለ9 ትምህርት ቤቶች የምገባ ፕሮግራም የወተት አቅርቦት ሳቀርብ ነበር። ይህም በዘላቂነት ተደራሽ ማድረግ ይቻላል። የእንቁላልና የዶሮ አቅርቦትን በተመለከተ እስካሁንም ስንሰራው ነበረ። በተለይ በዓላትን ታሳቢ አድርገን ስንሰራ ነበር። ስለዚህ አሁንም እሱን የማስቀጠል ስራ፣ ምርቱን ከተጠቃሚው ጋር የማገናኘት ስራ ከሰራን at least ገበያ ላይ ያለውን የዋጋ አለመረጋጋት በዚህኛው በኩል ማካካስ ይቻላል እና እሱን አጠናክረን የምንሄድበት ነው የሚሆነው።
በተለይም በየዓመቱ የሚሰራው የተፈጥሮ ሀብት ልማት የኢኮኖሚ ምንጭ እንዲሆን ለማድረግ በ2016 በጀት ዓመት አበረታች ስራ መሰራቱን የወልዲያ ከተማ አስተዳደር ግብርና መምሪያ ኃላፊ ወይዘሮ ደስታ ሞላ ገልጸዋል።
የእንስሳት ሀብቱን ለማጎልበት በተለይ የተፈጥሮ ሀብት ስራ በአራቱ ቀበሌ ባሉ ተፋሰሶች የተጀመሩ ስራዎች ናቸው። ምርት መስጠት ጀምረዋል። ምርቱ የማር ምርት ነው። በተለይ መሀል መቻሬ ማምረት ጀምረዋል። በቀጣይ ሌሎች ሶስቱ ቀበሌዎችም መቁረጥ የሚችሉበት ground ላይ ነው ያሉት።
የእንስሳት ሀብት ቁልፍ የኢኮኖሚ ምንጭ ነው ያሉት የወልዲያ ከተማ አስተዳደር ምክትል ከንቲባና የስራና ስልጠና መምሪያ ኃላፊ አለምነው ጌጡ እንደ ከተማ አስተዳደርም ሆነ እንደ መምሪያ ከእንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤቱ ጋር በጥምረት እየሰራ ነው ብለዋል።
ይህ ዘርፍ ኢኮኖሚ ሊያመነጭ የሚችል ዘርፍ ነው። ይህ ዘርፍ በጣም በርካታ የሰው ኃይል የሚሸከም ዘርፍ መሆኑን በመረዳት የተለያዩ ከተማው አቅሙ በፈቀደ መልኩ ከሌማት ትሩፋት ጋር በማያያዝ ንብ ላይ፣ ዶሮ እርባታ ላይ የጀመርናቸው ነገሮች በጣም በርካታ ናቸው። ንብ ላይ ወደ 10 ሚሊዮን ብር በጀት መደበኛ በጀት በጅተን ስራዎችን ወደ ስራ አስገብተን ወጣቶችን መዝግበን መልምለን አደራጅተን አሰልጥነን በጋራ በቅንጅት ወደ ስራ ያስገባንበት ነገር ነው ያለው። የዶሮ እርባታ ሸዱም ደግሞ almost 100% ተጠናቆ እናስመርቅበት ነገር ነው ያለና ነባሮችንም በመደገፍና በማጠናከር እውነት ለመናገር የተሻለ ነው።
የምክክር መድረኩ ተሳታፊ የነበሩት የወልዲያ ከተማ አስተዳደር ህብረት ስራ ማህበራት ተጠሪ ጽሕፈት ቤትና የክፍለ ከተማ አመራሮች በበኩላቸው የመኖ አቀናባሪ ማህበራትን በማደራጀትና የምርት መሸጫ ቦታ በማዘጋጀት የድርሻቸውን እንደሚወጡ ነው የገለጹት።
እነዚህ እንስሳት የሚያረቡ አካላት በማህበር አደራጅተን ወደ ስራ የምናስገባበት መንገድ ቢፈጠር፣ እኛም እንደ ተቋም የሚጠበቅብንን ብናደርግ፣ ወደ ስራ ብናስገባቸው ጊዜያዊ መፍትሄ እናበጃለን ብዬ አስባለሁኝ።
ምርት ማሰራጫ ጋር ተያይዞ እንደ ክፍለ ከተማ የምንወስደው በተለይ ማህበረሰቡን ተደራሽ ከማድረግ አኳያ እንዲህ አይነት ምርቶችን የምናሰራጭባቸው ቦታዎችን more select እያደረግን ማህበረሰባችንን ተጠቃሚ ከማድረግ አኳያ እኛም በተዋረድ በቀጣይ የድርሻችንን ይዘን ለመስራት well ዝግጁ ነው የሚል ሀሳብ ስላለ ነው።
የወልዲያ ከተማ አስተዳደር እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት የበጀት ዓመቱን አፈጻጸምና በቀጣይ የእንስሳት ሀብት ልማትን ማሳደግ ላይ ያተኮረ ምክክር ከባለድርሻ አካላት ጋር አካሂዷል።